ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
بسم الله الرحمن الرحيم.
የዛሬው የጁማዓ ኹጥባችን የሚሆነው ስለ ሒጃብ አልመርአት አልሙስሊማ፣ አንዲት ሙስሊም ሒጃብ በምትለብስበት ጊዜ በምን መልኩ ነው፣ የትኛው ሒጃብ ነው በሸሪዓችን የታዘዘው የሚለውን ለማየት እንሞክራለን ማለት ነው። እንግዲህ ሒጃብና ኒቃብ በመጀመሪያ ደረጃ ሁለቱን ለይተን ማየት ይኖርብናል። النقاب أخص من الحجاب والحجاب أعم من النقاب። ሒጃብ የሚባለው ከኒቃብ በላይ ነው። ኒቃብ ፊትን የሚሸፍን ሲሆን ሒጃብ ግን ከዛም በላይ ነው ማለት ነው። ቁርአን ላይ ሒጃብ የሚለው 8 ቦታ ላይ መጥቷል ማለት ነው። ሒጃብ የሚለው የሚፈለግበት እንደ አንዳንዶቹ ግምት ወይም እንደ ባህል ሒጃብ ማለት ለይሰት ቅጥዓቱን ቁማሽ ቱጅዐሉ ፈውቀ ረእስ፣ አንዲት ብጣሽ የሆነች ወረቅ ጨርቅ የሴቶች ራስ ላይ የምትደረግ ጸጉር መሸፈኛ ማለት አይደለም። ይሄ ዓደተን ሰዎች ምናልባት ሒጃብ ብለው የሚጠሩት ይሆናል። ግን ሸርዓን ሒጃብ ማለት ከዚህ በላይ ነው ማለት ነው። ወቀድ ቱስተሩ አልመርአ ወቀድ ተሕተጅቡ አልመርአ፣ አንዲት ሴት ሒጃብ ልታደርግ ትችላለች። በምን? ቤቷ በመቀመጥ። ቤቷ በራሱ ለእሷ ምን ይሆንላታል? ሒጃብ ይሆንላታል። ለዚህም ነው የዓብዱላህ ኢብን መስዑድ የታላቁ ሰሓቢ ባለቤት ሒጃብ ወይም ጅልባብ እንዲገዛላት ባለቤቷን ስትጠይቅ ምን አላት? የክፊኪ በይቱኪ፣ ቤትሽ ለሒጃብ ለጅልባብ ይበቃሻል። ወቀርነ ፊ ቡዩቲኩና ወላ ተበረጅና ተበሩጀ አልጃሂልየት ልኡላ ይላል አላህ ስብሓነሁ ወተዓላ። እቤታችሁ እርጉ፣ እቤታችሁ ተቀመጡ ይላል። ሴቶችን በተመለከተ ነው። ቤት መቀመጥ ለሓጃ ካልሆነ፣ በጣም ወሳኝ አንገብጋቢ ጉዳይ ካልሆነ ከቤት አለመውጣት ነው ሴቶች የታዘዙት። ይህ ለነሱ ሲባል የተደነገገ ነው፣ ጭቆና አይደለም። ይህ እነሱን ክብራቸውን ንጽህናቸውን ለመጠበቅ ሲባል ነው ማለት ነው። ወላ ተበረጅና፣ ይሄ እንግዲህ ለነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ነው። ወላ ተበረጅና ይላል አላህ፣ አትገላለጡ። ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ፣ ልክ የመጀመሪያዎቹ ኢስላም ከመምጣቱ በፊት በጅህልናው ላይ በድንቁርናው ዘመን ላይ የነበሩ ሴቶች ሲገላለጡ እንደነበረው አትገላለጡ ብሎ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶችን ያዛል። የዚህም ዓላማው እነሱን ንጽህናን ይበልጥ ለማስጠበቅ ክብራቸውን ለማስጠበቅ የቀረበ እንደሆነ ይናገራል። ስለዚህ ታላላቅ ሙፈሲሮች ሚንሁም ኢብን ጀሪር አጠበሪ ሌሎችም እንደፈሰሩት ሃዛ ዓሙን ዒላው ምክንያቱ እንደ ምክንያት የቀረበው ነገር የነቢዩ ሚስቶች ላይ የቀረበው ነገር ሌሎችም ሴቶች ይመለከታል። በይበልጥ ነዓም የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች የምእመናን አይን ማረፊያ ናቸው። የታላቅ መሪ ሚስት እንደ ማንኛውም እንደ ተራ ሚስት አትታይም፣ እንደ ማንኛውም ተራ ሴት አትታይምና እንደ ተምሳሌት እንደ ሞዴል ተደርጋ ስለምትታይ በይበልጥ እነሱ ላይ አውጀብ ይሆናል፣ ይበልጥ ግዴታ ይሆናል ማለት ነው። እንግዲህ ሒጃብ በተመለከተ አሁንም ምን ይላል አላህ ስብሓነሁ ወተዓላ? ፈስአሉሁነ ወኢዛ ሰአልቱሙሁነ መታዓን፣ አንድ ዕቃ መጠየቅ ስትፈልጉ ስለሆነ ጉዳይ ወሳኝና አስፈላጊ የሆነ ነገር ከሴቶች ጋር ማውራት ካስፈለጋችሁ ይላል። ወኢዛ ሰአልቱሙሁነ ፈስአሉሁነ ሚን ወራኢ ልሒጃብ፣ ከሒጃብ በስተጀርባ ጠይቋቸው ይላል። ሒጃብ ማለት እዚህ ጋር ጸጉርን መሸፈን ማለት አይደለም። ፊትን መሸፈን ብቻም አይደለም። ፈስአሉሁነ ሚን ወራኢ ልሒጃብ ከግድግዳ በስተጀርባ ወይ ደግሞ ከመጋረጃ በስተጀርባ ወይ ደግሞ ሙሉ ለሙሉ በመቅረሚያዋ እንዲሁም ደግሞ በልብሷ ተሸፋፍና ጠይቋት ነው የሚለው አላህ ስብሓነሁ ወተዓላ። ስለዚህ አያተል ሒጃብን እስኪ እንመልከት። አላህ ምን ይላል? ፊ ሱረት አልአሕዛብ ያ አዩሃ ነቢይ፣ አንተ ነቢይ ሆይ፣ ቁል ሊአዝዋጅከ ለሚስቶችህ በላቸው፣ ወበናቲከ ለሴት ልጆችህ፣ ወኒሳእ ልሙእሚኒን ሴት አማኞችን እዘዝልኝ ይላል አላህ። ምን يدنين عليهن من جلابيبهن ጅልባባቸውን ከላይ አምጥተው ወደፊት ደረታቸው ላይ ፊታቸውና ደረታቸውን ይሸፍኑ። ولا تبرجن تبرج الجاهلية الأولى የሚለውን አሁንም ኢብን ከሲር ሌሎችም እንደፈሰሩት የጃሂልያው መገላለጥ እንዴት ነበረ? የጃሂልያው መገላለጥ كانت تبدي نهرها وصدرها አንገቷና ደረቷ አካባቢ ነበረ የሚከፈተው ሙሉ አካሏ ተሸፍና በጃሂልያው ዘመን። ዛሬ አሉ ከሚባሉ ሒጃቦች ይበልጣል የጃሂልያው ሒጃብ ማለት ነው። የጃሂልያው መገላለጥ ዛሬ 21ኛው ክፍለ ዘመን ላይ የጃሂልያን ተግባር ወደዚህ የሚሰብኩ ወደዚህ የሚጣሩ ሰዎች አሉ። አላህ ስብሓነሁ ወተዓላ መገላለጥን የጃሂልያ አንድ መገለጫ አድርጎ ነው የጠቀሰው እንጂ የስልጣኔ መገለጫ አይደለም። ሴት ልጅ ሰውነቷን በመሸፈኗ አቅሏ አይሸፈንም። ለዚህም ብዙ ማሳያ አለ ማለት ነው። ሴቶች ሒጃባቸውን ጠብቀው ከፍተኛ የእውቀት ማዕረግ ደረጃ ላይ ደርሰው ተመርቀዋል። የተለያዩ የሥራ ዘርፍ ላይ በስኬት ተወጥተዋል ማለት ነው። ሒጃባቸው ስራቸውን መማራቸውን ምንም እንቅፋት አይሆንም ማለት ነው። አላህ ምንድን ነው እዚህ ጋር የሚለው? ጅልባባቸውን ምን ያርጉ? ያስጠጉ ይላል። ከየት ነው የሚያስጠጉት? يدنين الإدناء من الفوق إلى الأسفل ከላይ ወደ ታች የሚፈስ ነው ማለት ነው። من جلابيبهن ጅልባባቸውን ከላይ አምጥተው ከፊታቸው ላይ ያድርጉ። ذلك ይሃችሁም ይላል አላህ። ይህንን ያልንበት ምክንያት ጅልባብን ሒጃብን የደነገግነው أدنى أن يعرفن በንጽህና ይታወቁ ዘንድ ነው። እነዛ ባለጌዎች እንዳይተናኮሏቸው እንዳይተነኩሷቸው ነው። ምክንያቱም ፊቷን ተገልጣ በምትወጣበት ጊዜ በተለይ በዛ ዘመን ፊቷን ተገልጣ የምትወጣው ባሪያ ሴት ናት። ባሪያ ሴት ስለሆነች ማንም ሊዳፈራት ይችላል። ባለቤት የሌላት፣ አባት ወንድም የሌላት ተደርጋ ሰዎች ወንዶች ሊተናኮሷት ይችላልና ስለዚህ ያ እንዳይሆን ፊቷን ተሸፍና ሙሉ ሒጃቧን ጠብቃ ትውጣ ይላል። ፈላ ዩእዘይና አዛ እንዳይደረጉ ነው። ይህን አያ ሰሓቦቹ እንዴት ተቀበሉት? የኛ ፈህምና የነሱ ግንዛቤ በሚወዳደርበት ጊዜ የነሱ ነው የሚቀደመው። ፈላ ሸከ ምንም ጥርጥር የለውም። ዛሬ በ20ኛው በ21ኛው ክፍለ ዘመን መጥቶ አዲስ ግንዛቤ ቢያመጣ አንቀበለውም። አላህ ስብሓነሁ ወተዓላ እንድንከተል ያዘዘን ሰሓቦችን ነው። ሐታ ዑለማዎችን ፉቀሃዎችን የምንከተለው ሰሓቦችን፣ ታቢዕዮችን ነቢዩን ሰለላሁ ዐለይሂ ወሰለም ፈህም ጋር ተገጣጥሞ ሲመጣ ነው። ስለዚህ የነቢዩ ሚስቶች እንዲሁም ደግሞ ሴት ምእመናን አየተል ሒጃብ ይሄ አያተል ሒጃብ ሲወርድ እንዴት ነበር የተቀበሉት? እንዴት ነበር በተግባር ያሳዩት? ኡሙ ሰለማ እንዲሁም አይሻ ረዲየላሁ ዐንሃ ምን ትላለች? ለማ ነዘለት አየቱል ሒጃብ፣ አያቱል ሒጃብ በወረደ ጊዜ ኸረጀ ኒሳኡል አንሳር፣ የአንሳር ሴቶች ወጡ ከቤታቸው፣ ከአነ ዐላ ሩኡስህነ አልግርባን ሚን አልአክስያ፣ ከላያቸው ላይ ያደረጉት ጥቁር የሆነ ልብስ ጅልባባቸው ቁራ መስለው ወጡ ትላለች። አንድ ነገራቸውም አይታይም። በዚህ ነው በተግባር የፈሰሩት ማለት ነው። ከዛሊከ ሐብሩ ሃዚህ ልኡማ፣ የዚህ ኡመት ታላቁ ሊቅ የእውቀት ውቅያኖስ የሚባለው ማን ነው? ኢብን አባስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውለታል። አላሁመ ፈቂህሁ ፊ ዲን፣ አላህ የዲን ጥልቅ ግንዛቤ ስጠዋል። ወዓሊምሁ ተእዊል፣ የቁርአንን ተፍሲርን አሳውቀው ብለው ዱዓ አድርገውለታል። የእሳቸው ዱዓ መሬት ጠብ አይልምና ሙስተጃብ ነው። ስለዚህ ኢብን አባስ ይህን አያ እንዴት ፈሰሩት? ምን አሉ? أمر الله نساء المؤمنات፣ ሙእሚን የሆኑ ሴቶችን አላህ አዘዘ በዚህ አያ፣ إذا خرجن من بيوتهن፣ ከቤታቸው ሲወጡ፣ في حاجة፣ ወሳኝና አስፈላጊ ለሆነ ጉዳይ ከቤታቸው ሲወጡ፣ أن يغطين وجوههن፣ ፊታቸውን እንዲሸፍኑ፣ من فوق رؤوسهن بالجلابيب፣ ከላያቸው አምጥቶ በጅልባብ ሙሉ ፊታቸውን፣ ደረታቸውን፣ አንገታቸውን እንዲሸፍኑ አላህ አዟቸዋል። ويبدين عينا واحدة፣ አንድ አይናቸውን ብቻ ቀደው ይመልከቱ፣ መንገድ እንቅፋት እንዳይነካቸው ማለት ነው። ሱብሓነላህ። ኢብን ሲሪን ዓቢደተ ሰልማኒ የተባለውን ታቢዒ፣ ዓቢደተ ሰልማኒ በነቢዩ ዘመን ነበር፣ ግን ነቢዩን የማግኘት እድል አላገኘም። በዑመር ጊዜ ነበረ ወደ መዲና የመጣው እና ኢብኑ ሲሪን ሌላኛው ታቢዒ ዓቢደት ሰልማኒን ይጠይቀዋል፣ ይሄን አያ እንዲፈስርለት ማለት ነው። አላህ ስብሓነሁ ወተዓላ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن፣ ይሄ ማለት ተፍሲሩ ምንድን ነው ብሎ ጠየቀ። ሀከዛ እኛም መጠየቅ ያለብን በዚህ መልኩ ነው። ታላላቅ ዑለማዎችን ሰሓቦች በዚህ ጉዳይ ላይ ምን ብለዋል ብለን ልንጠይቅ ይገባል። ከዛ ምንድን ነው ያደረገው ዓቢደት ሰልማኒ? እንግዲህ ከኢብን ዓባስ የሰማሁትን ልንገር ወይም ያየሁትን። ምን አደረገ? ጅልባብ ለብሶ አሳየ ማለት ነው። ጅልባብን ለብሶ ሙሉ ለሙሉ ፊቱን ሸፍኖ አንድ አይኑን ብቻ ወጣ። አንድ አይኑን ብቻ ማለት ነው። ከዛ ይሄ ነው يدنين عليهن من جلابيبهن ማለት ይህ ነው። አላህ ስብሓነሁ ወተዓላ በዚህ መልኩ ነው ሴቶችን ያዘዘው። ኢብኑ ተይሚያ የሰባተኛው ክፍለ ዘመን ሙጀዲድ ናቸው። ምን ይላሉ? ለየትኛውም መዝሃብ ተዓሱብ የላቸውም። ሙጅተሂዱን ሙጥለቅ የሚባል ለቀብ ተሰጥቷቸዋል። ለማንም ወገንተኛ አይደሉም። ላ ሐንበሊ ወላ ሻፊዒ ወላ ሐነፊ። ማአነሁ አራቱም አኢማዎች ፊትን መሸፈን ግዴታ እንደሆነ ይናገራሉ። አራቱም መዛሂቦች ማለት በል ኢማሙ ሻፊዒ፣ ምናልባት ሀገራችን ብዙዎቻችን የምንከተለው ኢማሙ ሻፊዒ መዝሀብ ነው። ኢማሙ ሻፊዒ አልኡም በሚባለው ኪታባቸው ላይ አንዲት ሴት ሐታ ለዑምራ በምትሄድበት ሰዓት ወንዶች በብዛት ካሉ ቀን ላይ በሌሊት ታድርግ ይላል። ፊቷ እንዳይታይ፣ ወንዶችን እንዳትፈትን፣ ፊቷ እንዳይታይ በቀን ሳይሆን በሌሊት ጨለማን ተገን አድርጋ ዑምራን ትፈጽም ይላሉ ማለት ነው። ከዛሊከ የእሳቸው መዝሀብ የሚያሰራጩት ኢብኑ ሐጀር ፈትሑል ባሪ ላይ ምንድን ነው የሚሉት? ይህ ሒጃብ ሙሉ ኒቃብ ያካተተው የሆነ አለባበስ ከጥንት ሲወርድ ሲዋረድ እኛም ዘመን የደረስንበት ወደፊትም የሚቀጥል ኢስላማዊ የሆነ ዓዳ ነው ይላሉ። ኢስላማዊ የሆነ ልማድ ነው ከሰለፎች የመጣ እንጂ አዲስ ቢድዓ አይደለም ማለት ድሮ ጀምሮ የነበረ ነው። ስለዚህ ምን ይላሉ ኢብን ተይሚያ አላህ ስብሓነሁ ወተዓላ ሴት ምእመናንን በጅልባብ አዟል። ሊአላ ዩዕረፍና ወላ ዩእዘይና፣ አዛ እንዳይደረጉ፣ ፊታቸውን አይተው ሰዎች እንዳይዳፈሯቸው። ወቀድ ዘከረ ዓቢደቱ ሰልማኒ ወገይሩሁ፣ ዓቢደተ ሰልማኒ የተባሉት ታብዕይና ሌሎችም አነ ኒሳእ አልሙእሚኒን እንዳዩቸውና እንደተመለከቷቸው የምእመናን ሴቶች ኩነ ዩድኒነ ዐለይህነ አልጀላቢብ ጅልባብን ይለቁ ነበር። ሚን ፈውቅ ርኡሲህና ከላያቸው አንስተው ሙሉ ሰውነታቸውን ይሸፈኑ ነበር። ሐታ ላ የዝሀር ኢላ ዑዩነሁን አይናቸው ብቻ ነበር የሚታየው። ኒቃብ ማለት ሚነ ነቅብ ጀምዑ ነቅብ ነው። ይሄ ማለት ለሁለቱ አይን ቀዳዳ ማለት ነው። ነቀብ ከሚለው ነው የመጣው። ስለዚህ መንገድ እንዲታያቸው ተብሎ አይን ላይ የሚቀደድ ማለት ነው። ስለዚህ ሒጃብ ከኒቃብ በላይ ነው ያልነው ለዛ ነው። ሊአጅሊ ሩእየት ጠሪቅ መንገድ እንዳያደናቅፋቸው ለዛ ተብሎ አይናቸው ማያ ቦታ ነው። ወተበተ ፊ ሰሒሕ፣ ሰሒሕ አልቡኻሪ ላይ ተዘግቦ እንደመጣው አንዲት ሴት ኢሕራም ላይ ስትሆን ኒቃብ እንዳታደርግ ተከልክላለች። ጓንትም እንዳትለብስ ተከልክላለች። ወሃዛ ሚማ የዱሉ ይሄ ምንን ያሳያል? ከኢሕራም ውጭ ኒቃብን ያደርጉ እንደነበረ፣ መዳፋቸው በጓንት ይሸፈን እንደነበረ ይጠቁማል። ካነ ማዕሩፈይን ፊ ኒሳ አላቲ ለም ዩሕሪምና፣ ኢሕራም ላይ ያልሆኑ ሴቶች ፊታቸውን ይሸፍኑ ነበር። በል እንዲያውም አኢሻ ረዲየላሁ ዐንሃ ምን ትላለች? ኢሕራም ላይ ዑምራ እያደረግን ጋላቢዎች በእኛ በኩል ሲመጡ ከእኛ መካከል አንደኛችን ወዲያውኑ ፊታችንን እንሸፍን ነበረ፣ እነዛ አጅነቢ ወንዶች እንዳያዩ። ልክ እንዳለፉ መልሰን ፊታችንን ከፍት ነበረ። ሱብሓነላህ። እዚህ ቦታ ላይ ኒቃብ እንዳያደርጉ የተከለከሉበት ቦታ ላይ ሴቶች ምእመናን እነዛ በንጽህና የታወቁ የተመሰከረላቸው አኢሻና ከአኢሻ ጋር የነበሩት ሌሎች አማኝ የሆኑ ሴቶች ፊታቸውን ይሸፍኑ ነበረ ማለት ነው። ዛሬ ግን ከስንት ዓመት በኋላ መጥቶ ኒቃብ የቱርክ ባህል ነው ይላል፣ ኒቃብ የአረቦች ባህል ነው ብሎ ከአነሁ ሰሓቦች ሰለፎች እንደማያውቁት ሲናገርና ሲቀባጥር እንሰማለን ማለት ነው። ጠይብ፣ አላህ ስብሓነሁ ወተዓላ ወቁል ሊልሙእሚናቲ ለሴቶች ምእመናን በላቸው ያ ረሱላላህ እዘዛቸው፣ የግዱድነ ሚን አብሳሪሂና አይናቸውን ወንድ ከመመልከት ይስበሩ፣ ወየሕፈዝነ ፍሩጀሁና ብልቶቻቸውን ከሐራም ይጠብቁ፣ ወላ ዩብዲነ ዚነተሁና እንዲሁም ጌጦቻቸውን አያሳዩ፣ ኢላ ማ ዘሀረ ሚንሃ ይፋ የሆነው ውጫዊ የሆነው መደበቅ አይችሉት፣ ወልየድሪብነ ቢኹሙሪሂነ ዐላ ጁዩቢሂና እንዲሁም ከላይ ጉፍታቸውን ጣል ያደርጉ ፊታቸው ላይ። ቃለት አይሻ ረዲየላሁ ዐንሃ አልፈቂሃ በፊቅህ የምትታወቅ ሴት ናት። ምን አለች? የርሐሙ ላሁ ኒሳእ አልሙሃጅራት ልእወል የመጀመሪያዎቹ ሙሃጅር ሴቶች አላህ ይዘንላቸው። ለማ አንዘለ ላህ አላህ ይህን በአያ ባወረደ ጊዜ ወልየድሪብነ ቢኹሙርሂነ ከላይ ጉፍታዎቻቸውን ሻሾቻቸውን ጅልባቦቻቸውን ይሸፍኑ ሲባል ሸቀቅነ ሙሩጠሁነ ቤታቸው ገብተው ያለውን የትራስ ጨርቅ መጋረጃ ጨርቅን ተሸፋፍነው ፊታቸውን ሰውነታቸውን ተሸፋፍነው ወጡ። ገጠይነ ውጁሃሁና ፊታቸውን ሸፈኑ። ቡኻሪ ዘግበውታል ማለት ነው። ወቀድ ዘከረ ላሁ ፊ ልአያ እንግዲህ አሁን በቀራነው የቁርአን አንቀጽ ሱረቱ ኑር ላይ ወላ ዩብዲነ ዚነተሁነ ኢላ ማ ዘሀረ ሚንሃ የሚለው ሁለት ቦታ ተጠቅሷል። ጌጦቻቸውን ይፋ ከሆነ ውጭ አያሳዩ የሚለው ማለት ነው። ይፋ ማለት ምን ማለት ነው? አንዳንዶቹ ይፋ ማለት ፊትና እጅ ነው ብለው ፈስረዋል። ወሀዛ ለይሰ ቢሰሒሕ ትክክል አይደለም። ምክንያቱም የመጀመሪያው ዚና ጌጥ ማለት ውጫዊ ጌጥ፣ ይህንን ሴቶች መሸፈን የማይችሉት ነው።
ወኢላ በራሳቸው ፈቃድ ፊታቸውን መክፈት እጆቻቸውን መክፈት ቢሆን ኖሮ የቁርአኑ ሲጋ የቃላት አደራደሩ ራሱ ይቀየር ነበር። ምን በማለት ኢላ ማ አዝሀርነ ሚንሃ እንደዛ አይልም ቁርአኑ። ቁርአኑ የሚለው ኢላ ማ ظሀረ ሚንሃ ያኒ ከራሳቸው ፍላጎት ውጭ የሆነውን ነው። በራሳቸው ፍላጎት ቢሆን ማ አዝሀርነ ራሳቸው የገለጡትን ብሎ ይናገር ነበረ። ለዚህ ደግሞ ማጠናከሪያው ሁለተኛው አንቀጽ ነው እዚሁ ላይ የተጠቀሰው ወላ ዩብዲነ ዚነተሁና ጌጦቻቸውን አያሳዩ ኢላ ሊቡዑለቲሂና ለባሎቻቸው ብቻ፣ ያኒ ፊቶቻቸውን፣ የአንገት ጌጣቸውን፣ የጆሮ ጌጦቻቸውን ለባሎቻቸው አው አባኢህም ለአባቶቻቸው ለቅርብ ዘመዶቻቸውን ያሳዩ። ምናልባት ኢብን አባስ የፈሰሩት አለ። ምን ብለው አልወጅሁ ወልከፋን ፊትና መዳፍ ብለው ፈስረዋል። ይህም ቢሆን ለቅርብ ዘመዶቻቸው በሚል ምን መደረግ አለበት? ከሌላ ከተናገሩት ቃል ጋር እንዳይጋጭ ማስማማት የግድ ይለናል። ምክንያቱም እሳቸው አንድ አይን በስተቀር ሁሉም መሸፈን እንዳለበት ከላይ የተናገሩት ንግግር አሳልፈናል ማለት ነው። ነዓም ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? መን ጀረ ተውበሁ ኹየላ በኩራት መንፈስ ልብሱን ሽርጡን ሱሪውን የጎተተ ለም የንዙር ላሁ ኢለይሂ የውመል ቂያማ የቂያማ ዕለት አላህ በራሕመት አይኑ አያዩም አይመለከተውም የሚለውን ሲናገሩ ኡሙ ሰለማ ተነሳችና ጥያቄ ፈከይፈ የስናዕና ኒሳእነ ቢዙዩሊሂን ሴቶች ታዲያ እንዴት ያርጉ አለች። ሴቶች ይጎተትባቸዋል ወይም ደግሞ ያጥርባቸዋል። ዩርኺነ ሽብራ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ከዚህ ከቁርጭምጭሚታቸው በታች አንድ ስንዝር ይጨምሩበታል። ጅልባባቸው አንድ ስንዝር ይጨምሩ። ቃለት ኢዘን ተንከሽፍ አቅዳም እንደዚህማ ከሆነ ሩኩዕ ስታረ ስጁድ ወይም ዝቅ ስትል ጎንበስ ስትል እግሮቻቸው ይታያል፣ ተረከዞቻቸው ይታይባቸዋል። ፈዩርኺነ ዲራዓን እንግዲያውስ አንድ ክንድ ታስረዝመዋል። ወላ ይዝል አይጨምሯል። እንግዲህ ይሄ እግር መሸፈን እንዳለበት በሸሪዓችን ከታዘዝን ፊት እንዴት ነው የማይሸፈነው? እግር የሴቶች እግር ተረከዛቸው ለፊትና ተብሎ የሚሸፈን ከሆነ የትኛው ነው የበለጠ ወንዶችን የሚሸፍነው? ማነው ወንዶችን ልባቸው የሚያሸፍተው? ይሄ ማንም አቅል ያለው ሰው የሚመልሰው ነው። አላህ ስብሓነሁ ወተዓላ እነዛ ሴቶችን በነቢዩ ዘመን የነበሩትን ምን ይላቸዋል? ወላ የድሪብነ ቢአርጁሊሂና ሊዩዕለመ ማ ዩኽፊነ ሚን ዚነቲን በሚሄዱበት በሚራመዱበት ጊዜ በውስጣቸው በእግራቸው ውስጥ ያለው ጌጥ እንዳለ እንዲታወቅ ወንዶች እንዲያውቁላቸው በእግሮቻቸው አይምቱ፣ በጣም ጓ ጓ እያደረጉ አይሂዱ ብሎ አላህ ስብሓነሁ ወተዓላ ሐታ እግራቸው ተረከዛቸው እንዲሸፈን ከእግራቸው ስር ያደረጉት ጌጥ እንዳይታይ ሸሪዓው ከከለከለ እንዴት ነው ፊት መሸፈንን ወይም ደግሞ መገለጥን እንዴት ነው ማይከለክለው? ይሄ አእምሮ ያለው ሰው የሚቀበል ነው። ምክንያቱም ሸሪዓችን በሁለት ተቃራኒ ነገሮችን አያዝም ማለት ነው። ወልዐቅሉ ወልሕክማ ጥበብና አእምሮ ተአበያን ሲትር ማ ሁወ አቀሉ ፊትና በጣም ፈተናው ትንሽ የሆነውን ነገር እንዲሰተር እንዲሸፈን አዞ በጣም ፈተና የሚያመጣውን ክፍል ደግሞ መከፈት ይፈቅዳል ማለት ይሄ ከሕክማም ከዓቅልም አንጻር ተቀባይነት የሌለው ነው። ወፊ ቅሰት ልኢፍክ እንግዲህ አይሻ በዝሙት የታማችበት ክስተት አለ። በጣም የሚያሳዝን የሚያስለቅስ ታሪክ ቡኻሪ ላይ ተዘገበ። ስለ እሷ ትናገራለች። ምንድነው እሱ? ሰፍዋን ኢብኑ ሙዓጠል የተባለው ሰሓቢ መጨረሻ ላይ ተመለከታት፣ ከሩቁ ማለት ነው። የተመለከታት የሆነ ጥቁር ነገር ይመለከታል። ቀረብ ብሎ ሲያያት እሷ ሳታቅ ወይም ደግሞ እንቅልፍ ሸለብ አድርጓት ነበርና ፊቷን ተመለከታት። ፊቷን ሲያይ ምን አለ? إنا لله وإنا إليه راجعون አለ። የነቢዩ ሚስት እዚህ ምን ታደርጋለች ነው። ይሄኛው ድምፅ ቀሰቀሰኝ ትላለች። ከዛስ فخمرت وجهي፣ ልክ እሱ ሰፍዋን እንዳየኝ ሳቅ ወዲያውኑ ፊቴን በሒጃብ ሸፈንኩኝ። وكان يعرفني قبل نزول آية الحجاب፣ آية الحجاب ከመውረዱ በፊት ያውቀኝ ስለነበረ ነው ትላለች። ስለዚህ آية الحجاب ሒጃብን የሚያዘው አንቀጽ ከመውረዱ በፊት ሴቶች ፊታቸውን አይሸፍኑም ነበር። آية الحجاب ከወረደ በኋላ ግን ሴቶች ፊታቸውን መሸፈን ጀመሩ ማለት ነው። ሐታ ከባሮች መካከል አንዷን ነፃ አውጥተው ነቢ ሰለላሁ ዐለይሂ ወሰለም በሚስትነት ሲያጯት ብዙዎቹ ተወዛገቡ። እንዴት ነው አግብተዋታል፣ ሚስት አድርገዋታል፣ በባርነት ነው የያዟት፣ ምንድን ነው እያሉ ሲጨቃጨቁ ከፊሎቹ ምን አሉ? ምን ያጨቃጨቀን አሁን እና የለ እንዴ? ያኔ ፊቷን ሸፍነው ይዘዋት ከወጡ አግብተዋታል ማለት ነው። ፊቷን ሳትሸፈን ግን ከወጣች ባሪያ ናት ማለት ነው። ባሪያ ናት። ስለዚህ ባሪያ ነበረ ምን ሴት ባሮች ነበር የዛን ቀን ወይም በነቢ ሰለላሁ ዐለይሂ ወሰለም ዘመን ሂጃብን ፊታቸውን የማይሸፈኑት ማለት ነው። ይህንን በተመለከተ ያሉ ንሱሶችን ጠቅሰን በዚህ አጭር ሰዓት ኹጥባችን ላይ ማካተት ያኒ ሰዓቱ አይበቃንም። ነገር ግን ከማ የቁሉ ሼክ አልአልባኒ አንድ ሰው ዓቂል የሆነ ሰው ጤናማ አእምሮ ያለው ሰው አንድ ደሊል በቂው ነው። ስሜቱን የሚከተል ሰው ግን 1000 የቁርአን የሐዲስ የሰለፎች ንግግር ቢደረደርለት አይመለስም ማለት ነው። አላህ ስብሓነሁ ወተዓላ ሴት ልጆቻችን ሚስቶቻችንና እህቶቻችንን አላህ እንዲያስተካክላቸው በሐያእም በሲትርም አላህ ስብሓነሁ ወተዓላ እንዲያስውባቸው እንጠይቀዋለን። اللهم آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها. اللهم إنا نعوذ بك من العجز ومن الكسل ومن الهم والحزن ونعوذ بك من قهر الدين وغلبة الرجال. وقوموا إلى صلاتكم يرحمكم الله.